የአርሰናሉ ቡካዮ ሳካ ለሳምንታት ከሜዳ እንደሚርቅ ታውቋል። ይህም ታዲያ በአርሰናሎች የዋንጫው ፉክክር ላይ የራሱ የሆነ ተጽዕኖ ይኖረዋል ተብሎ ነው የሚጠበቀው። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። የአርሰናሉ ቡካዮ ሳካ ከፍተኛ የሆነ ጉዳት እንዳጋጠመውና ለሳምንታት ከሜዳ እንደሚርቅ ነው እየተገለጸ የሚገኘው። በቀጥታ የክለቡ አሰልጣኝ ሚኬል አርቴታ ለዚህን ያህል ጊዜ ከሜዳ ይርቃል ባይልም በርካቶች ግን ተጫዋቹ ወደ 2 ወር ገደማ ወይንም ደግሞ 8 ሳምንታት ከሜዳ ሊርቅ እንደሚችል ነው የገለጹት። የቡካዮ ሳካ ጉዳት ብቻ ሳይሆን ራሂም ስተርሊንግም በተመሳሳይ በሌላ ጉዳት ምክንያት ለሳምንታት ከሜዳ መራቁ ለአርሰናል ከፍተኛ ፈተና ሊሆን እንደሚችል ነው የተገለጸው። ቡካዮ ሳካ ባለፈው ከክሪስታል ፓላስ ጋር በተደረገው ጨዋታና አርሰናሎችም 5-1 በሆነ ውጤት ባሸነፉበት ጨዋታ ላይ ነበር በመጀመሪያው አጋማሽ ተቀይሮ ለመውጣት የተገደደው። በዕለቱም አሰልጣኝ ሚኬል አርቴታ የደረሰበት ጉዳት አሳስቦናል ሲል ነበር የተናገረው። ከስቴዲየሙም ሲወጣ ታዲያ ቡካዮ ሳካ በክራንች ነበር የወጣው። ከዛ በኋላ በትናንትናው ዕለት ጋዜጣዊ መግለጫ የሰጠው ሚኬል አርቴታም ጉዳቱ ጥሩ አይደለም፣ ለሳምንታት ቡካዮን እናጠዋለን ሲል ነው የገለጸው። ለእኛ ታዲያ ትልቅ ስራ ይሆንልናል፣ የተለያዩ አይነት አማራጮችን እንድንመለከትና እንድናስብበት ያደርገናል ሲል ነው አሰልጣኝ ሚኬል አርቴታ የተናገረው። የቡካዮ ሳካ ጉዳት ብቻ ሳይሆን ራሂም ስተርሊንግም መጎዳቱ ታዲያ ለአሰልጣኝ ሚኬል አርቴታ ከፍተኛ የሆነ ራስ ምታት ሆኗል። የ30 ዓመቱ ራሂም ስተርሊንግ የጉልበት ጉዳት እንዳጋጠመውና እሱም ለሳምንታት ከሜዳ እንደሚርቅ ነው የተገለጸው። ስተርሊንግ በውሰት ነው ከቼልሲ የመጣውና ዘንድሮም በቂ የመሰለፍ እድል እያገኘ አይደለም። ይህንን ታዲያ አሰልጣኝ ሚኬል አርቴታም አምኗል። ባለፈው በካራባኦ ካፕ ከክሪስታል ፓላስ ጋር በተደረገው ጨዋታ ላይ በ70ኛው ደቂቃ ላይ ነው ተቀይሮ የወጣው። ራሂም ስተርሊንግ የቡካዮ ሳካን ቦታ ሊተካ ይችላል ተብሎ ነበር ሲገመት የነበረው። ነገር ግን አሁን ራሂም ስተርሊንግም ጉዳት ላይ መሆኑን ተከትሎ አሰልጣኝ ሚኬል አርቴታ ሌሎች አማራጮችን ይመለከታል ተብሎ ነው የሚጠበቀው። እንደ አጠቃላይ ተጫዋቹ መጎዳቱን ተከትሎ ታዲያ ጋብሪኤል ማርቲኔሊ የቡካዮ ሳካን ቦታ ሸፍኖ እንዲጫወት ተደርጓል። በዕለቱ ከክሪስታል ፓላስ ጋር በተደረገው ጨዋታ ላይ ማለት ነው። አንድ ኳስም assist አድርጎ አንድ ጎልም ማስቆጠር ችሏል። በርካቶችም ታዲያ አሁን ጋብሪኤል ማርቲኔሊ የቡካዮ ሳካን ቦታ ወስዶ ሊያንድሮ ትሮሳርድ ደግሞ በግራ መስመር በኩል ላይ ይሰለፋል ተብሎ ነው የሚጠበቀው። ነገር ግን አሰልጣኝ ሚኬል አርቴታ ኢታን ዋኔሪ፣ ጋብሪኤል ጄሱስን ጨምሮ እነ ማርቲን ኦዴጋርድ ያንን ቦታ ሸፍነው ሊጫወቱ ይችላሉ ሲል ነው የገለጸው። በርካቶችም ታዲያ በጥር የዝውውር መስኮት አርሰናሎች በውሰትም ቢሆን የክንፍ ተጫዋች ለማስፈረም ጥረት ያደርጋሉ የሚሉ መረጃዎችን ይዘው በመውጣት ላይ ይገኛሉ። እንደ አጠቃላይ ቡካዮ ሳካ በደረሰበት ጉዳት ምክንያት ለሳምንታት ከሜዳ እንደሚርቅ ነው የተገለጸው። ከቡካዮ ሳካ ጉዳት ጋር በተያያዘ ታዲያ አንድ የእግር ኳስ ተንታኝ ቡካዮ ሳካ በጥሩ ጊዜ ነው የተጎዳው ሲል ተናግሯል። ቡካዮ ሳካን አርሰናሎች መጠበቅ አልቻሉም። ለቡካዮ ሳካ አርሰናሎች እንክብካቤ ማድረግ አልቻሉም። በዚህም ታዲያ አሁን የደረሰበት ጉዳት ለተጫዋቹም ለክለቡም ጥቅም ይኖረዋል ሲል ነው የቀድሞ የኒውካስል ዩናይትድ እና የእንግሊዝ ብሔራዊ ቡድን የፊት መስመር አጥቂ የነበረው ሌስ ፈርዲናንድ የተናገረው። የተጫዋቹ አሁን መጎዳት ለተጫዋቹም ለክለቡም ጥሩ ነገርን ይዞ ይመጣል። ምክንያቱም ተጫዋቹ አሁን በቂ እረፍት የሚያገኝበትን ጊዜ ያገኛል። ከዛም የፕሪሚየር ሊጉ ውድድር ለመጠናቀቅ ጥቂት ወራቶች ሲቀሩት እንዲሁም በሻምፒዮንስ ሊጉም ታዲያ ጥቂት ወራቶች ሲቀሩ ተጫዋቹ ተመልሶ ክለቡ በጥሩ ሁኔታ የውድድር ዓመቱን እንዲያጠናቀቅ ሊረዳ ይችላል ሲል ነው የገለጸው። አሁን ላይ ተጫዋቹ መጎዳቱ ክለቡን ሊጎዳ ይችላል፣ ነገር ግን ወደፊት ለተጫዋቹም ለክለቡም ለሀገሩም ጠቀሜታ ይኖረዋል ሲል ነው ሌስ ፈርዲናንድ የተናገረው። አርሰናሎች የአታላንታውን የፊት መስመር አጥቂ ማቴዎ ሬቴጉን በተደጋጋሚ መልማዮቻቸውን በመላክ እየተመለከቱት እንደሚገኙ ነው የተገለጸው። ከዚህ ተጫዋች ጋር በተያያዘ ታዲያ የአርሰናል ስም በተደጋጋሚ ነው እየተነሳ የሚገኘው። ከቀናት በፊትም ስለዚህ ተጫዋች ጉዳይ ዘግቤላችኋለሁ። አሁንም የተጫዋቹን ሁኔታ የአርሰናል መልማዮች እየተመለከቱ እንደሚገኙ ነው ከወደ ጣሊያን በመውጣት ላይ የሚገኙ መረጃዎች የሚጠቁሙት። ተጫዋቹን ለማስፈረም አርሰናሎች በክረምቱ እንቅስቃሴ ሊያደርጉ እንደሚችሉ እየተዘገበ ይገኛል። የ25 ዓመቱ የፊት መስመር አጥቂ ዘንድሮ አታላንታዎች በሴሪአው የደረጃው ሰንጠረዡ አናት ላይ እንዲቀመጡ መርዳት የቻለ ተጫዋች ነው። ይህንን ተጫዋች ታዲያ አሁን አርሰናሎች በቅርበት እየተመለከቱ እንደሚገኙ ተገልጿል። የ9 ቁጥር ቦታ ተጫዋች የሆነው ማቴዎ ሬቴጉ በ17 የሴሪአ ጨዋታዎች 12 ጎሎችን አስቆጥሮ 3 ጊዜ ደግሞ assist ማድረግ ችሏል። በሻምፒዮንስ ሊጉም ሁለት ጎሎችን አስቆጥሯል። ይህንን ተጫዋች አርሰናሎች እየተመለከቱ ይገኛሉ። አሁን ላይ 35 ሚሊዮን ዩሮ ተገምቷል። እስከ 2028 በክለቡ የሚያቆይ ኮንትራት አለው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። በማርከስ ራሽፎርድ እና ክለቡ መካከል ያለው አለመግባባት ታዲያ እየሰፋና እየከረረ መሄዱ ነው የተገለጸው። ተጫዋቹ ከአሁን በኋላ ወደ ቡድኑ ተመልሶ የመጫወቱ ነገር የማይታሰብ እንደሆነ ነው የተገለጸው። አሰልጣኝ ሩበን አሞሪምም በዚህ ነገር ላይ ሀቀኛ መሆን እንደሚገባው ነው በርካቶች እየተናገሩ የሚገኙት። አሁንም ታዲያ ሩበን አሞሪም እኔ ወደ ክለቡ የመጣሁት ማርከስ ራሽፎርድን ለመርዳት ነው ሲል እየተናገረ ይገኛል። ቢሆንም ግን ለተጫዋቹ ምንም የመሰለፍ እድልም እየሰጠው አይደለም፣ ወደ ቡድኑም እየመለሰው አይደለምና አሰልጣኝ ሩበን አሞሪምም ከተጫዋቹ ጋር በተያያዘ ታዲያ ትክክለኛ የሆነ መረጃን እያቃበለን አይደለም በማለት ነው በርካቶች አሰልጣኙን ከአሁኑ መተቸት እየጀመሩት። እንደ አጠቃላይ ሩበን አሞሪም ተጫዋቹን ባለፉት ሶስት ጨዋታዎች ላይ በቡድኑ ውስጥ እንዲካተት አላደረገውም። ማርከስ ራሽፎርድም ክለቡን የመልቀቅ ፍላጎት እንዳለው ልክ ከመጀመሪያው ጨዋታ በኋላ ተናግሯል። ይህን ነገር ማድረግ እንደሌለበት ነበር ሩበን አሞሪም የተናገረው። ማርከስ ራሽፎርድን የመሳሰሉ ተጫዋቾችን ከበው የሚገኙ በርካታ አማካሪዎች አሉ። እነዚህ አማካሪዎች ታዲያ ለተጫዋቹ ትክክል ያልሆነ ነገርን እየመከሩት ይገኛሉ ሲል ነው ሩበን አሞሪም የተናገረው። አሁን ላይ ባለው ሁኔታ ታዲያ ማርከስ ራሽፎርድ ወደ ቡድኑ ይመለሳል ተብሎ አይጠበቅም። ነገር ግን ማንቸስተር ዩናይትዶችም እየተከተሉት ያለው መንገድ ተጫዋቹን እንዳበሳጨውም ነው የተገለጸው። ተጫዋቹን ሳያናግሩት፣ የተጫዋቹን ፍላጎት ሳያውቁ ከተለያዩ ክለቦች ጋር ተጫዋቹን ከክለቡ በሚያሰናብቱበት ሁኔታ ላይ እየተነጋገሩም እንደሚገኙ ነው የተገለጸው። ነገር ግን ማርከስ ራሽፎርድ አሁን የዝውውር ጉዳዩን እያከበደባቸው እንደሚገኙም ነው የተገለጸው። ምክንያቱም ማርከስ ራሽፎርድ አሁን ባለው ሁኔታ በሚፈልገው መንገድ ብቻ ነው ክለቡን መልቀቅ የሚፈልገው። ይህ ታዲያ ደሞዙ እንዲከፈለው ካልሆነም የቀሪ ኮንትራቱ ደሞዝ ሙሉ እንዲሰጠው ይፈልጋል። ይህ ነገር ታዲያ በተጫዋቹ ዝውውርም በክለቡ መረጋጋት ላይም የራሱ የሆነ ተጽዕኖ ሊኖረው እንደሚችል ነው የተገለጸው። በአጠቃላይ ማርከስ ራሽፎርድ ሳምንታዊ 325 ሺህ ፓውንድ ደሞዝ እየተከፈለው ይገኛል። ይህንን ደሞዙን የሚከፍል ክለብ መገኘት እንደሚኖርበት ነው የተገለጸው። ተጫዋቹ ከአሁን በኋላ ወደ ክለቡ ይመለሳል ተብሎ አይጠበቅም። ነገር ግን ከክለቡም ለማሰናበት ማንቸስተር ዩናይትዶች ከፍተኛ የሆነ ስራ እንደሚጠብቃቸው ነው የተገለጸው። እዛው ዩናይትድ ጋር እንቆያለን። ዩናይትዶች ማርከስ ራሽፎርድን ተሳክቶላቸው በጥር የዝውውር መስኮት ከክለባቸው የሚያሰናብቱ ከሆነ በአሁኑ ሰዓት ለጋላታሳራይ እየተጫወተ የሚገኘውን ቪክቶር ኦሲሜንን ወደ ክለባቸው ለማምጣት ጥረት ሊያደርጉ እንደሚችሉ ነው የተገለጸው። ቪክቶር ኦሲሜን ከናፖሊ ወደ ጋላታሳራይ በማምራት በውሰት እየተጫወተ ይገኛል። አሰልጣኝ ሩበን አሞሪም ደግሞ ትክክለኛ የሆነ ጨራሽ የአጥቂ መስመር ተጫዋች ይፈልጋልና የቪክቶር ኦሲሜንን ጉዳይ በቅርበት እየተከታተሉ እንደሚገኙ ነው የተገለጸው። ነገር ግን መጀመሪያ ላይ ማርከስ ራሽፎርድ ክለቡን መልቀቅ እንደሚኖርበት ነው የተገለጸው። ይህ የሚሆን ከሆነ ታዲያ ቪክቶር ኦሲሜንን ከጋላታሳራይ ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ቪክቶር ኦሲሜን በተደጋጋሚ ሲናገር እንደነበረው የውድድር ዓመቱን እዛው በጋላታሳራይ ማጠናቀቅ እንደሚፈልግ ነው እየተናገረ የሚገኘው። ነገር ግን ክለቦች ተጫዋቹን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ዘንድሮ በሱፐር ሊግ በ11 ጨዋታዎች 9 ጎሎችን ማስቆጠር ችሏል። በዩሮፓ ሊግ ደግሞ በአራት ጨዋታዎች 3 ጎሎችን አስቆጥሯል። በናፖሊ በክረምቱ ይሸጣል ተብሎ ይጠበቃል። ነገር ግን ከዛ አስቀድሞ ዩናይትዶች ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። እዛው ማንቸስተር ዩናይትድ ጋር ስንቆይ ዩናይትዶች የኤሲ ሚላኑን የተመላላሽ መስመር ተጫዋች ቲዮ ሄርናንዴዝን ሊያስፈርሙ የሚችሉበት አጋጣሚ እንደተፈጠረላቸው ነው እየተገለጸ የሚገኘው። በተጫዋቹ ቲዮ ሄርናንዴዝ እና በክለቡ አሰልጣኝ ፎንሴካ መካከል ግጭቶች መኖራቸው ነው እየተገለጸ የሚገኘው። በዚህ መሰረት ተጫዋቹ በክለቡ ሊሸጥ እንደሚችል እየተገለጸ ይገኛል። የግራ መስመራቸውን ማጠናከር የሚፈልጉት ዩናይትዶች ደግሞ ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ተዘግቧል።
ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የሉዊዝ ዲያዝን ጉዳይ ነው የምናገኘው። ሉዊዝ ዲያዝ ዘንድሮ ምርጥ የሚባል ጊዜን ከክለቡ ጋር እያሳለፈ ይገኛል። በቅርቡ ለረጅም ሳምንታት ጎል በፕሪሚየር ሊጉ ሳያስቆጥር ቢቆይም ባለፈው ከቶተንሃም ሆትስፐር ጋር በነበረው ጨዋታ ላይ ጎል በማስቆጠር ክለቡ ሙሉ 3 ነጥብ ይዞ እንዲወጣ አስችሏል። ከተጫዋቹ ጋር በተያያዘ ታዲያ የተጫዋቹ ስም ከዝውውር ጋር እየተነሳ እንደሚገኝ ይታወቃል። ስሙ በተደጋጋሚ ከባርሳ ጋር ነው እየተነሳ የሚገኘው። አሁን ላይ ባለው ሁኔታ ባርሳዎች ተጫዋቹን የማስፈረም አቅም እንደሌላቸው እየተገለጸ ይገኛል። ከዛ በተረፈም ታዲያ ተጫዋቹም ሊቨርፑልን የመልቀቅ እቅድ እንደሌለው ነው የተገለጸው። ኮንትራቱ እንዲሻሻልለት ይፈልጋል። ነገር ግን ከዛ በተረፈ ክለቡን የመልቀቅ ፍላጎት እንደሌለው ነው የተገለጸውና ተጫዋቹ ተጨማሪ ዓመታትን እዛው በሊቨርፑል ይቆያል ተብሎ ነው የሚጠበቀው። ከአሰልጣኝ አርኔ ስሎት ጋር መልካም የሚባል ግንኙነት አለውና ሉዊስ ዲያዝ እዛው በሊቨርፑል ይቆያል ተብሎ ይጠበቃል። እዛው ሊቨርፑል ጋር ስንቆይ የማርቲን ዙቢሜንዲን ጉዳይ እናገኛለን። በእርግጥ ማርቲን ዙቢሜንዲ ከሊቨርፑል ጋር ብቻ ሳይሆን ከማንቸስተር ሲቲ እና ከአርሰናል ጋርም ስሙ እየተነሳ ይገኛል። አሁን ላይ ባለው ሁኔታ ግን ተጫዋቹ በጥር የዝውውር መስኮት ክለቡን እንደማይለቅ ነው የተገለጸው። በተለይ ማንቸስተር ሲቲዎች በጥር የዝውውር መስኮት ተጫዋቹን ለማስፈረም ጥረት ሊያደርጉ ይችላሉ ተብሎ ሲጠበቅ ነበር። በተጨማሪም ታዲያ ሊቨርፑሎችም ከአሁን በኋላ ባለው የውድድር ጊዜ ውስጥ ውጤታማ ሆነው ዋንጫዎችን አሸንፈው ለመጨረስ ለሪያን ግራቨንበርክ ተፎካካሪ ሊሆን የሚችልለትን ተጫዋች ለማስፈረም ጥረት ሊያደርጉ ይችላሉ ቢባልም አሁን ግን የሪያል ሶሲዳዱ ኃላፊ ኦላቤ ተጫዋቹ ክለቡን እንደማይለቅና እስከ ክረምቱ በክለቡ እንደሚቆይ ነው ያስታወቀው። እስካሁን ባለው ሁኔታ ታዲያ ተጫዋቹ ለክለቡ የሚጠቅም ውሳኔን እየወሰነ ይገኛል። አሁንም በጥር የዝውውር መስኮት ከዚህ የተለየ ነገርን አልጠብቅም ሲል ነው ኦላቤ የተናገረው። ስለዚህ ማርቲን ዙቢሜንዲ እስከ ውድድር ዓመቱ መጨረሻ እዛው በሪያል ሶሲዳድ እንደሚቆይ ነው የተገለጸው። የክሪስቶፈር እንኩኩ ወኪሎች ተጫዋቹን ለባርሴሎና ማቅረባቸው እየተገለጸ ይገኛል። ክሪስቶፈር እንኩኩ በተደጋጋሚ ክለቡን መልቀቅ እንደሚፈልግ እየተገለጸ ይገኛል። ከዚህ ጋር በተያያዘ ታዲያ የተጫዋቹ ወኪሎች ደግሞ ተጫዋቹን ለባርሴሎና ማቅረባቸውና ባርሳዎችም ተጫዋቹን እንዲያስፈርሙ ማድረጋቸው ነው እየተገለጸ የሚገኘው። የክሪስቶፈር እንኩኩ ወኪል እንዲሁም የባርሳው አሰልጣኝ ሃንሲ ፍሊክ ወኪል የሆነው ፒኒ ዛቪ ነውና ይህ ወኪል ታዲያ ተጫዋቹን ወይም ደግሞ ደንበኛውን ለባርሳ እንዳቀረበና ባርሴሎናዎችም ተጫዋቹን እንዲያስፈርሙ ጥያቄ ማቅረቡን የተገለጸው። አሁን ላይ ባለው ሁኔታ ታዲያ ባርሴሎናዎች ተጫዋቾችን ማስፈረም እንደማይችሉና ተጫዋቾችን ለማስፈረም ቢያንስ እስከ ክረምቱ መጠበቅ እንደሚኖርባቸውም ነው እየተገለጸ የሚገኘው። ከዛ በተረፈ ግን ክሪስቶፈር እንኩኩ ለባርሴሎና መቅረቡ ነው የተገለጸው። ባየር ሙኒኮች የቦሩሲያ ዶርትሙንዱን ወጣቱን ተጫዋች ጄሚ ጊተንስን ለማስፈረም ፍላጎት ማሳየታቸው ተገልጿል። ይህንን ነገር ታዲያ ተጫዋቹም እንደሚያውቀው ነው የተገለጸው። አሁን ላይ ባለው ሁኔታ ግን ተጫዋቹ በጥር የዝውውር መስኮት ክለቡን ይለቃል ተብሎ አይጠበቅም። ተጫዋቹን ለማስፈረም ባየር ሙኒኮች በክረምቱ እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው። የ20 ዓመቱ እንግሊዛዊ ተጫዋች ታዲያ በባየር ሙኒክ ብቻ ሳይሆን በበርካታ የፕሪሚየር ሊጉ ክለቦች እይታ ውስጥም ይገኛል። ስለዚህ ቦሩሲያ ዶርትሙንዶችም ተጫዋቹን ይሸጡታል ተብሎ ነው የሚጠበቀው። ነገር ግን ለተጫዋቹ ዝውውር ከፍተኛ የሆነ የዝውውር ሂሳብ እንዲቀርብላቸው ነው የሚፈልጉት። ባየር ሙኒኮች አሁን በይፋ ተጫዋቹን ለማስፈረም ጥያቄ ለማቅረብ መዘጋጀታቸው ነው የተገለጸው። ሪያል ማድሪዶች ለአልፎንሶ ዴቪስ ለመክፈል ካቀዱት ደሞዝ የተሻለ ወይም ደግሞ የተለየ ደሞዝ እንደማያቀርቡለት ተገልጿል። ሪያል ማድሪዶች ታዲያ አስቀድሞም ለወኪሉ ለተጫዋቹ ለመክፈል የተዘጋጁትን ደሞዝ ማቅረባቸውን የተገለጸው፣ ይህንን ነገር እንደማይቀይሩት ነው የተገለጸው። ባየር ሙኒኮች የተሻለ ደሞዝ ቢያቀርቡለት እንኳን ሪያል ማድሪዶች ፊታቸውን ወደ ሌሎች ተጫዋቾች ለማዞር መዘጋጀታቸውን የተገለጸው። አሁን ካቀረቡለት የደሞዝ ፕሮፖዛል እና የመፈረሚያ ቦነስ በተለየ መልኩ ሌላ የተሻለ ገንዘብ እንደማያቀርቡለትም ነው የተገለጸው። እዛው ከግራ መስመሩ ጋር በተያያዘ ታዲያ ሪያል ማድሪዶች ቦታው ላይ አሰልጣኝ ካርሎ አንቸሎቲ አሁን ያሉትን ተጫዋቾች እንዳልወደዷቸው ነው እየተገለጸ የሚገኘው። መጀመሪያ በአሰልጣኝ ካርሎ አንቸሎቲ ሲወደድ የነበረውና ከፍተኛ የሆነ ድጋፍ ሲያገኝ የነበረው ፌርላንድ ሜንዲም አሁን በአሰልጣኙ እቅድ ውስጥ እንደሌለ ነው የተገለጸው። ተጫዋቹ በቅርቡ እያሳየ ያለው ብቃት አሰልጣኙን አላስደሰተውምና ባለፈው ከሲቪያ ጋር በተደረገው ጨዋታ ላይም አሰልጣኝ ካርሎ አንቸሎቲ ኤድዋርዶ ካማቪንጋን ነው በቦታው ላይ ያሰለፈው።
አሰልጣኝ ካርሎ አንቸሎቲ ታዲያ ከፍራን ጋርሺያም እያገኙ ባሉት አገልግሎት ደስተኛ አይደሉምና ለዚህም ነው በአማካይ ስፍራ ላይ እንዲጫወት የሚፈለገውን ኤድዋርዶ ካማቪንጋን በተከላካይ መስመር ቦታ ላይ እያጫወቱት የሚገኘውና አልፎንሶ ዴቪስ በቀጣዩ ክረምት ወደ ክለቡ የማይመጣ ከሆነ አሰልጣኝ ካርሎ አንቸሎቲ አሁን ባላቸው ተጫዋቾች መቀጠል ካልሆነም ሌላ አዲስ የተከላካይ መስመር ተጫዋች ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ሪያል ማድሪዶች ኒኮ ፓዝ ላይ ያላቸውን መብት ሊያጡ እንደሚችሉ ተገልጿል። ወጣቱ ኒኮ ፓዝ በክረምቱ ነበር በ6 ሚሊዮን ዩሮ ሪያል ማድሪድን በመልቀቅ ወደ ሴሪአው ክለብ ኮሞ የተዘዋወረው። አሁን በኮሞ ምርጥ የሚባል ጊዜን እያሳለፈ ይገኛል። ይህንን ተከትሎ ታዲያ በርካታ ክለቦችም ተጫዋቹን ለማስፈረም ፍላጎት አሳይተዋል። ሪያል ማድሪዶች አሁን ላይ መብት አላቸው በተጫዋቹ ላይ ማለት ነው። ተጫዋቹን መልሰው መግዛት ይችላሉ። እንዲሁም ከሽያጭ ጋር በተያያዘም ታዲያ የሽያጭ clause ም አላቸው። ከዛ በተረፈ ግን ተጫዋቹ ወደ ሌላ ክለብ የሚያመራ ከሆነ ይህንን ወጣት ተጫዋች በጠዋቱ ሊያጡት እንደሚችሉ የተገለጸው። ምክንያቱም ተጫዋቹ ከተሸጠ ከሽያጭ clause ኡ ላይ ገንዘብ የሚያገኙ ይሆናል። ነገር ግን ወደፊት መልሰው መግዛት የሚፈልጉ ከሆነ ግን ከፍተኛ የሆነ ገንዘብ ለማውጣት ነው የሚገደዱት። ኒኮ ፓዝ በ16 ጨዋታዎች ሁለት ጎል አስቆጥሮ አራት ጊዜ assist ማድረግ ችሏል። ምርጥ የሚባል ጊዜን ከኮሞ ጋር በማሳለፍ ላይ ይገኛል። ኢንተር ሚላኖች ተጫዋቹን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። ሌሎች በርካታ ክለቦችም ተጫዋቹን እየተመለከቱት እንደሚገኙ ነው የተዘገበው። የባርሴሎናው አንሱ ፋቲ ከአሁን በኋላ ባሉት ጊዜያት ውስጥ ብቃቱን ማሳየት እንደሚኖርበት እየተገለጸ ይገኛል። በተደጋጋሚ ጉዳት ምክንያት ከሜዳ እየራቀ የሚገኘውን አንሱ ፋቲን ባርሳዎች ታዲያ እስከ መጨረሻው ለመታገስ ወስነው ነበር። ነገር ግን ከአሁን በኋላ መጓዝ እንደማይችሉ ነው የተገለጸውና በውድድር ዓመቱ ሁለተኛው አጋማሽ ላይ የሚያሳየው ብቃት በተጫዋቹ የወደፊት የባርሳ ቆይታ ውስጥ የራሱ የሆነ ተጽዕኖ እንደሚኖረው ነው እየተገለጸ የሚገኘው። ተጫዋቹ እድል ሲሰጠውም ታዲያ በሚፈለገው መልኩ ለክለቡ እንቅስቃሴዎችን እያደረገ አይደለም። ከአሁን በኋላ በሚያገኘው እድል ላይ ተጫዋቹ አሰልጣኙን የሚያሳምን አይነት ብቃት የማያሳይ ከሆነ አንሱ ፋቲ ሊሸጥ እንደሚችል ነው የተገለጸው። እስካሁን ባለው ሁኔታ ታዲያ ክለቡም ሆነ አሰልጣኙ ተጫዋቹን ለመሸጥ አልደፈሩም። ነገር ግን ከአሁን በኋላ የተጫዋቹ ብቃት የማይሻሻል ከሆነ ተጫዋቹ እንደሚሸጥ ነው የተገለጸው። ባርሴሎናዎች የፔድሪን እና የጋቪን ኮንትራት ለማራዘም እየሰሩ እንደሚገኝ ይታወቃል። ነገር ግን አሁን ላይ ባለው ሁኔታ የተጫዋቾቹን ኮንትራት የማራዘም እንቅስቃሴ መጓተቱና መቆሙም ነው እየተገለጸ የሚገኘው። ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ የባርሴሎናዎች የአሁኑ ዋነኛው እቅድ ዳኒ ኦልሞንና ፓዎ ቪክተርን መልሰው ማስመዝገብ ነው። እነዚህን ተጫዋች ሳያስመዘግቡ የፔድሪንና የጋቪን ኮንትራት ማራዘም እንደማይችሉ ነው የተገለጸው። ፔድሪና ጋቪ ሁለቱም በክለቡ የመቆየት ፍላጎት አላቸው። ነገር ግን እስካሁን ባለው ሁኔታ ታዲያ ለተጫዋቾቹ የተሻሻለ ደሞዝ ቀርቦላቸው ኮንትራታቸውን እንዲያራዝሙ አልተደረገም። ይህ ታዲያ ከባርሴሎና ገቢ ጋር በተያያዘ ነው። አሁን ባርሳዎች ታዲያ ንብረቶቻቸውን በመሸጥ ወደ 120 ሚሊዮን ዩሮ ገቢ ለማግኘት ማቀዳቸው የተገለጸው። ይህ የሚሳካላቸው ከሆነ ከስፖንሰር ሽያጭና ከሌሎችም ጋር በተያያዘ ማለት ነው 120 ሚሊዮን ዩሮ ማግኘት የሚችሉ ከሆነ ፓዎ ቪክተርን እንዲሁም ዳኒ ኦልሞንን ማስመዝገብ ይችላሉ። ከዛ በኋላ የፔድሪና የጋቪን ኮንትራት ያራዝማሉ ተብሎ ነው የሚጠበቀው። ይህ የማይሆን ከሆነ ግን ሌሎች ወሳኝ የሚባሉ ተጫዋቾችን ለማጣት እንደሚገደዱ ነው የተገለጸው። አሁን ላይ ባለው ሁኔታ ታዲያ የተጫዋቾችን ኮንትራት ለማራዘም እያደረጉት ያለው ጥረት ሙሉ በሙሉ ይቋረጣል ወይንም ይቆማል ተብሎ ይጠበቃል። በተለይ የፍራንኪ ዲዮንግ እና የሮናልድ አራውሆ ጉዳይ ሊቋረጥ እንደሚችል ነው የተገለጸው። በተለይ ባርሳዎች ያቀዱትን 120 ሚሊዮን ዩሮ ከስፖንሰርና ከንብረት ሽያጭ ማግኘት የማይችሉ ከሆነ ተጫዋቾቹን በመሸጥ ገቢ በማግኘት ተጫዋቾቻቸውን ለማስመዝገብ ጥረት እንደሚያደርጉም ነው የተገለጸው። ቫሌንሺያዎች አሰልጣኛቸውን አሰናብተዋል። ቫሌንሺያዎች አሰልጣኛቸውን ሩበን ብራሃን አሰናብተዋል። ቫሌንሺያዎች ታዲያ ዘንድሮ በስፔን ላሊጋ ጥሩ የሚባል ጊዜን አይደለም በማሳለፍ ላይ የሚገኙት፣ 19ኛ ደረጃ ላይ ይገኛሉ። በወራጅ ቀጠና ነው የሚገኙት። ካለፉት 17 የላሊጋ ጨዋታዎች ሁለቱን ብቻ ነው ማሸነፍ የቻሉት። ዘጠኙን ተሸንፈው ስድስቱን ደግሞ በአቻ ውጤት አጠናቀው በ12 ነጥብ 19ኛ ደረጃ ላይ ይገኛሉ። አንድ ቀሪ ጨዋታ አላቸው። ያንን ቀሪ ጨዋታ ቢያሸንፉ እንኳን ከወራጅ ቀጠናው መውጣት አይችሉም። ይህንን መሰረት በማድረግ ነው በትላንትናው ዕለት ቫሌንሺያዎች አሰልጣኛቸውን ሩበን ብራሃን ያሰናበቱት። ብዙም ሳይቆዩ ታዲያ አዲስ አሰልጣኝ ወደ ክለባቸው ለማምጣት ወዲያው ነው እንቅስቃሴ ያደረጉት። በዚህም መሰረት ታዲያ የዌስት ብሮሚች አልቢዮን አሰልጣኝ የነበረው ካርሎስ ኮርቤራን የቫሌንሺያ አሰልጣኝ ይሆናል ተብሎ ነው የሚጠበቀው። ቫሌንሺያዎች ታዲያ አሰልጣኙን ከዌስት ብሮሚች ለማስኮብለል 3 ሚሊዮን ዩሮ የሆነውን የአሰልጣኙን የውል ማፍረሻ ለመክፈል መስማማታቸውን የተገለጸው። በዚህም መሰረት ካርሎስ ኮርቤራን አሁን ወደ ቫሌንሺያ የሚያመራ ነው የሚሆነው። ሳሙኤል ኡምቲቲ በሊል ሊለቀቅ እንደሚችል እየተገለጸ ይገኛል። የቀድሞ የባርሴሎና ተጫዋች የሆነው ሳሙኤል ኡምቲቲ ታዲያ በጉዳት ምክንያት ወደ ክለቡ ከተዘዋወረ በኋላ መጫወት አልቻለም። በተለይ የ2024 ከገባ በኋላ እስካሁን ምንም አይነት ጨዋታዎችን ከክለቡ ጋር ማድረግ አልቻለም እና ይህንን ተከትሎ አሁን ተጫዋቹ ሊለቀቅ እንደሚችል ነው እየተገለጸ የሚገኘው። ተጫዋቹ ጉዳት ላይ ነው የሚገኘው። ምንም አይነት ጨዋታን ዘንድሮም ለክለቡ ማድረግ አልቻለም። እስከ 2025 ነው ኮንትራቱና በክረምቱ ክለቡን በነፃ ሊለቅ ይችላል። ነገር ግን አሁን ሌሎች በዚሁ በጥር የዝውውር መስኮት ተጫዋቹን ለመልቀቅ እየተነጋገሩ እንደሚገኙ ነው የተዘገበው። ክሪስታል ፓላሶች የጄን ፊሊፕ ማቴታን ኮንትራት በአንድ ዓመት ማራዘማቸው እየተገለጸ ይገኛል። በዚህም መሰረት ተጫዋቹ ለተጨማሪ ዓመት በክለቡ የሚቆይ ነው የሚሆነው። እስከ 2027 በክለቡ ይቆያል ማለት ነው። መጀመሪያ ላይ በክለቡ ያለው ኮንትራት በ2026 ነበር የሚጠናቀቀው። ነገር ግን መብታቸውን በመጠቀም የተጫዋቹን ኮንትራት በአንድ ዓመት ማራዘማቸው የተገለጸው። ስለዚህ እስከ 2027 በክለቡ የሚቆይ ነው የሚሆነው። ጄን ፊሊፕ ማቴታ ስሙ ከተለያዩ ክለቦች ጋር እየተነሳ ይገኛል። ነገር ግን አሁን እዛው በክለቡ የሚቆይ ነው የሚሆነው። ሩበን አሞሪምን በስፖርቲንግ የተካው የክለቡ አሰልጣኝ ጆዋኦ ፔሬራ በክለቡ ሊሰናበት እንደሆነ ተገልጿል። አሰልጣኙ ታዲያ በቅርቡ ይባረራል ተብሎ ነው የሚጠበቀው። ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጡ በኋላም ታዲያ በማንቸስተር ዩናይትድ ብዙም እየተሳካለት አይደለም። በተመሳሳይ መልኩም ሩበን አሞሪምን በስፖርቲንግ የተካው ሌላኛው አሰልጣኝ ጆዋኦ ፔሬራም በስፖርቲንግ አልተሳካለትም እና ክለቡ በተደጋጋሚ እየተሸነፈ ይገኛል። ይህንን ተከትሎ አሁን አሰልጣኙን ለማሰናበት መወሰናቸውን የተገለጸው። በሳምንቱ መጨረሻም ታዲያ ስፖርቲንጎች 0 አቻ በሆነ ውጤት ነው ያጠናቀቁት። አሁን ፕሪሜራ ሊጋ መሪነታቸውን አስረክበዋል ለቤንፊካ ማለት ነው። ቤንፊካዎች አሁን በ38 ነጥብ እየመሩ ይገኛሉ። ስፖርቲንጎች ታዲያ ተደጋጋሚ ሽንፈት እንዲሁም አቻ በመውጣት ደረጃቸውን አስረክበው ሰጥተዋል። ስለዚህ አሁን አሰልጣኙ ሊሰናበት እንደሆነ ነው የተገለጸው። ኒውካስል ዩናይትዶች ሳንድሮ ቶናሊን የመልቀቅ እቅድ ባይኖራቸውም በክረምቱ ግን ተጫዋቹን ሊሸጡት እንደሚችሉ ፉትቦል ኢንሳይደር ዘግበዋል። ፉትቦል ኢንሳይደር ይዞት የወጣው መረጃ እንደሚያመላክተው ከሆነ ኒውካስል ዩናይትዶች ተጫዋቹን በክለባቸው ማቆየት ይፈልጋሉ። ነገር ግን እስከ ክረምቱ ባለው ጊዜ ውስጥ ተጫዋቾችን በመሸጥ ገቢ ማግኘት እንደሚኖርባቸው ነው የተገለጸው። ይህ የማይሆን ከሆነ ታዲያ ሳይፈልጉ ሳንድሮ ቶናሊን በክረምቱ ለመሸጥ ይገደዳሉ ሲል ነው የገለጸው። ተጫዋቹን ጁቬንቱሶች ማስፈረም እንደሚፈልጉ ተዘግቧል። ቶተንሃም ሆትስፐሮች በአሁኑ ሰዓት ለአታላንታ እየተጫወተ የሚገኘውን የቀድሞ የኤቨርተን ተጫዋች የነበረውን ቤን ጎድፍሬን በውሰት ለማስፈረም ማቀዳቸው ተዘግቧል። ተጫዋቹ ታዲያ ወደ አታላንታ ከተዘዋወረ በኋላ በሚፈልገው መልኩ እየተጫወተ አይደለም። ቶተንሃም ሆትስፐሮች ደግሞ የተከላካይ መስመር ተጫዋች ያስፈልጋቸዋልና አሁን ተጫዋቹን ወደ ክለባቸው ለማምጣት ማቀዳቸው ነው የተገለጸው። አድማጮች፣ አሁን ደግሞ በትናንትናው ዕለት የተደረጉትን የተወሰኑ ጨዋታዎችን እንመለከታለን። ትናንትና በጣሊያን ሴሪአ ሁለት ጨዋታዎች ተደርገዋል። ፊዮረንቲና በሜዳው በኡዲኒዜ 2-1 በሆነ ውጤት ተሸንፏል። ሞይስኪን በ8ኛው ደቂቃ ላይ ባስቆጠረው ጎል ነበር ፊዮረንቲናዎች 1-0 መምራት የቻሉት። ነገር ግን ከእረፍት መልስ ሉቻ በ49ኛው ደቂቃ ላይ እንዲሁም ቶቪን በ57ኛው ደቂቃ ላይ ባስቆጠሯቸው ሁለት ጎሎች ፊዮረንቲናዎች በሜዳቸው 2-1 በሆነ ውጤት በኡዲኒዜ ተሸንፈዋል። በ31 ነጥብ እዛው አምስተኛ ደረጃ ላይ ተቀምጧል። የውድድር ዓመቱን ሶስተኛውን ሽንፈት ነው በሴሪአው ያስተናገዱት። ኢንተር ደግሞ ኮሞን 2-0 በሆነ ውጤት አሸንፏል። ጎሎቹ ከእረፍት መልስ እየተገኙ ናቸው። ኦጉስቶና ቱራም ናቸው በ48ኛውና በጭማሪው ሰዓት ሁለቱን ጎሎች ያስቆጠሩት። በዚህም ኢንተር 2-0 በሆነ ውጤት ማሸነፍ ችሏል። እንደ አጠቃላይ ኢንተር ሚላኖች ተጫዋቹ ጨዋታውን ተቆጣጥረው በርካታ ሙከራዎችን ቢያደርጉም ለማሸነፍ ግን የመጨረሻውን ደቂቃ ለመጠበቅ ተገደዋል። ኢንተር ሚላኖች አሁን አንድ ቀሪ ጨዋታ እየቀራቸው በ37 ነጥብ ሶስተኛ ደረጃ ላይ ይገኛሉ። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።